ኢየሱስን አልፈልግም ብሎ ማስወጣት እኮ አለ አይደል እንዴ? ዛሬ እኮ ያለው ክርስትና እኮ እብደት የሞላበት ክርስትና ነው። መጽሐፍ ቅዱስ የማይለው እብደት። እስቲ ተመልከቱ። ምንድን ነው የሚባለው? መጽሐፍ ቅዱስ ውስጥ አለ ሰው መንፈስ ቅዱስ ወረደብኝ ብሎ መሬት ለመሬት የሚንከባለለው ምንድን ነው ይሄ? ሰዎች ከእግዚአብሔር ቃል በወጣ መንገድ በጣም ዓለማዊ ነገሮችን የወንጌል መድረኮች ላይ ሲለማመዱ እየተመለከትን ያለ ነው። ምንድን ነው እብደት? እንደውም ጳውሎስ ብለዋል እኮ እንኳን እዚህ ደረጃ ሳይደረስ ሌላው ሰው በማያውቀው በማይተረጎም ልሳን ብትናገሩ ሁላችሁም እንዲህ እያላችሁ ብትተረማመሱ ያላመነ ሰው ይመጣ አብደዋል ነው የሚለው። መንፈሳዊ እብደትም አለ ማለት ነው። ስለዚህ እብደታችንን እንጣለው። ጌታ እንዲፈውሰን ራሳችንን እንስጥ። ቤታችንን ጌታ ይፈውስ፣ ራሳችንን ጌታ ይፈውሰን። ለዚህ ራሳችንን ግልጽ ልናደርግ ይገባል። በእግዚአብሔር ሕዝብ መካከል ሊታይ የማይገቡ ነገሮችን ከሕይወታችን አንቅረን ልንጥል ይገባል። እነዚህን ሁሉ ላይ ፈርደን ኢየሱስ ብቻ ሕይወቴ ውስጥ ገባ ልንል ይገባል። በቤታችንም፣ በግላችንም፣ በጉባኤ ጌታ ጸጋውን ያብዛል።